እስከ እንደወረደው ማየት ያለበትን ነገር በምን አግባብ እያየ ነው የሚለው ነገር ጨምሬ እዚህ ሻውራ ቁጥር 1 ትምህርት ቤት ጋር ተይዞ እኔም በባለፈው ማለት ነው እኛ ካላፈርንበት እኔ ችግር ነው። ማንም አካል አልመጣ የነጋዴ ማህበረሰብ የሚያደርግ ምሽት ምሽቱን ላከ። በጣም የሚያሳፍር ማለት ነው። ስለዚህ እኔ ከሞት ሰው በሚቀል አመለካከት ያለው አካል አለ ማለት ነው። ባጭሩ ከልጄ በላይ ሌላ ምን መስዋዕት የምከፍለው የለኝም። አሁን በአሁኑ ሰዓት ስለዚህ ለልጁ ያላሰበ ምንድነው ገንዘብ እስኪያወጡ ሲባል ምን አደረገ? እዛ ላይ ያለው እንትኑ ኧረ ከሌ የለም ያው ባልየው ነው ይላል እዛው ላይ ያለ እንትን ላይ ማለት ነው። ከእኛም ቢሆን የወረዳ አካል አይደለም። አሁን ይባስ ብሎ ደግሞ እኔ ገልጣ ደግሞ እንዲሁ በየዓመቱ የለቀው ኮተታም ትምህርት ቤቱ አሁን ደግሞ መጨረሻ 12ቱን class ስምንት ያክል እንዴት እንደተፈተነ እናንተ ወርዳችሁ አይታችኋል። እኔ እንደውም የለም ሀገራዊ ወኔም ስላለ ልጆች ይምጡና እኛ ትምህርት ቤት ይፈተኑ ብያቸው ነበር። ያው ስላለ በጎን ሸባበው ምን ብለው ምን አድርጓቸው ልጆችን የመፈተን ስራ ተሰራ። ሌላ አካል ያን ትምህርት ቤት ግን post ቢያደርገው ምን ያህል እንደምንዝገበገብ እኔ እንጃ። 12 class ቆርቆሮ የለም አሁን ዝም ብሎ ግንጥል አድርጎ ነፋስ ወሰደ። አምናም ገነጠለው፣ አቻምናም ገነጠለው፣ ሁሌ ይገነጥሏል በየዓመቱ እንደ ሰይጣን እንትን ተጠናውጦት ነው። ስለዚህ እኔ በጣም ዘንድሮ surprising ከሚያደርግ ይመስል ማለት ነው ሙሉ ሁሌ እነዘነዝ ነበር። እንዲሁ እስኪ የሚሰራው አካል ይምጣልና እንግዲህ 19 ዓመት ያለው አገልግሎት እንግዲህ እውነት ሻውራ ላይ መቀመጥ ጠፍቶት መሰላችሁ ወደ ከዘን መለኛል ዞሮ ወደ ከዘን ሞላ። በቃ አሁን እንዲሁ የሚሰራው አካል ሲግባና መፍትሄ ያምጣል። ድንጋይ ተደፋ። አሁን ትምህርት ቤቱ ካልተሰራ መቼ ነው አሁን ትምህርት ቤቱ የሚሰራው? ይሄ ጨረታ ወጣል ምናምን የሚባል ነገር ዞሮ ዞሮ የሆነ እንትን እንዳለበት ቅድም ሲጠየቅ ከነበረው ጋር የሆነ እንትን አለኝ ያው እንዳልሆነ የሆነ ነገር እንትን አለኝ አሁን ትኩስ የሆነ ነገር ማለት ነው። ነገር ግን ትምህርት ቤቱ አሁን ተጀምሮ አሁን ካልተሰራ መስከረም ላይ ልጆች በምን ነው የሚማሩት? የአንድ ያክል ህፃኖች ማለት ነው። ምን ላሉ ወደ መሰረታዊ ግድም ያለው ግድም ምንድን ነው አልተገነጠለም። በዛኛው ሲገቡ ኧረ ፀሐይ ባለበት ግን ያሉ ልጆች ሀውስጥ ግን የተረገረገ ማት ዝናብ ነው እንትን ይሄ ጭቃ ያለው። ስለዚህ እስከዚህ ድረስ ለምንድን ነው እኛ ዝም ብለን የምናየው? አንድ ግንበኛ አሁን አንድ ተቆራጭ ታላችሁ ሲነካከው ምን ሲለው አይደለም መስከረም ላይ ተጠናቋል ለሰር አገልግሎት ሊሰጥ በሁለት ወር ውስጥ መንገድ ላይ አሸዋ ማመጣበት ይላል፣ ድንጋይ ማስገባበት ይላል፣ ሌላም ነገር ይላል። እንዲያው መዘጋጃ ቤቱም ሌላውም የሆነ ነገር እያደረግን ነው የሚል ነገር ስለነበረ ካደረጉ መፍትሄ የተሰጡት ወደ ስራው ቢገባና እንዲያው ነገ ከነገ በኋላ የትውልድ ተወቃሽነት ባንሆን የተሻለ ይመስላል የሚል ነገር አለ። በዛ ላይ አስተያየት ቢሰጥበትና የተሻለ ነገር ቢመጣ የሚል ነገር አለ። ሌላ ምንድነው ሴክተሮች ላይ ያለው እንትን ቅድም ተናግሬያለሁ። እንዲያው እዚህ ያለው አመራሩ እስኪ አንድ የሞት ሽረት ተብሎ ማለት ነው እንደዚህ ሰውዬ የሞት ሽረት ተብሎ ምን ይደረግሳችሁ ችግራችሁ ምን ነው ተብሎ አንድ ጊዜ ሲወገድላቸው ዛሬ ምን ምክንያት እንደሚመጣ እንደ ፈርኒቸር ምናምን ይሄ እንቶ ፎንቶ ነው የማይረባባ ነገር አለ ምክንያት ነው። ስለዚህ አንድ ያን ይዘጋጅላችሁና የየሴክተር መስሪያ ቤቱ እንትን ይጨርስና አዛ በኋላ ምን ነው ችግራችሁ ይበሉ ሲዙሩ አሁን በዚህ የሚቆዝም አካልም ስላለ ብዬ ነው። እስኪ እዚህ ላይ እንዴት ሆነን እዚህ ላይ ምን ብለን እኛም ለመገምገም ትንሽ ተቸገረን። እናንተ መፍትሄ አታመጡም የሚል ነገርም እየመጣብን ነው። ስለዚህ እኛ በነገራችን ላይ አስተያየቱን አቅርቦ ውሳኔ እንዲሰጥ ከማድረግ ውጭ እኛ የውሳኔ ሰዎች እንትን ተግባር ለማድረግም ትንሽ እንትን ስለሚል እሱ ላይ እንትን ቢል የተሻለ ነው። ሌላ ይቺ ከችግኝ ተከላ ጋር ተያይዛ አሁን እቺ ናት በቃ እንዲያውም ምን ይባላል መሰላችሁ ውጭ ላይ ዜሮን የሚደፍሩ ሰዎች በጣም በርክተዋል ይባላል። ያው የህንድ ሀገሩ ዜጋችን ዜሮ ሲፈለስፍ ተግባር አላት ብሎ ለወጣት አሁን ግን ዜሮ እየተደፈረች ነው ተብሏል። ክስ ቢመጣ እኛ እንዳንያዝ፣ ምክንያቱም 30 ከሆነ ዜሮን ትጨምርበታለህ ዝም ብለህ ብዙ ጨሩ ዜሮ መጨመር ማለት ነው። ስለዚህ ከዚህ ከችግኝ ተከላ ጋር አሁን የለም። ትናንትና በሪፖርት ሲቀርብ ጥሩ ነው የሪፖርቱ የታቀደው ነው ይሄ ነው የሚል ነገር ማለት ነው። እኔ በግልጽ ቅራችሁ እኔ እዚህ ያለን ጋሽ ነጋ በባለፈው ዓመት ነው ምናምን አካባቢ ከ2 ዓመት ምናምን አካባቢ መኪና ሰጠውን ከዛ ብዛሬን አምጠን ነበር በውሃ ጽሕፈት ቤት መኪና። እኛ ትምህርት ቤት ላይ የተከልና ችግኝ አንድ ችግኝ አልደረቀችም። ሌላ አካባቢ ላይ የተተከለው ችግኝ ግን እዛው ግብርና ጽሕፈት ቤቱ ላይ የተተከለው ችግኝ ግን የለም። ለምንድነው ግብርና ጽሕፈት ቤቱ ራሱ ጫካ የሚሆን ለምንድነው? አሁን ሊያሰለጥን ነው። አርሶ አደሮችን አምጥቶ ሊያሰለጥን ነው። አርሶ አደሮችን አምጥቶ ሲያሰለጥን መጀመሪያ ማሳየት ያለበት ነው ከዛው ያለውን ተቋሙ ያለውን ነው። ለምንድነው ነው ጋሞ ባር የሚባል? ጋሞ ባር ምን መባል የለበትም። ማሰልጠኛ ተቋም ላይ እዛው ላይ የለም። APTC ተብሎ የግብርና ማሰልጠኛ ተብሎ እንደተቀመጠው ከዛው ላይ በጎን በጣም በርካታ ቦታ አላቸው። ወደ እንስሳት ልማት ያለው በጣም በርካታ ቦታ አላቸው። ያን ማልማት ግድ ይላል። ተቆርቆሮ መገንጠል እኮ ያድናል ጎበዝ። ከማስተማሪያነት አልፎ ከንፋስ ከወጀብ ከምናምን ይከላከላል። ስለዚህ ከችግኝ ተከላ ጋር ተያይዞ በጣም በርካታ ትናንትና ጋሽ ታደለ ተቀርቦ ነበር ሪፖርት ላይ ያለ ያን ግን አሁን አንዲት አይጸድቅም። በእርግጥ ልንገራችሁ ራሱ ከዚህ ያለው የተከበረው የምክር ቤት አባላትም አይሰራም። በቃ ይሄን ወደ ተግባር አይተክለውም። ራሱ እሱ ራሱ ቤቱን ወደ ጫካ እየወሰደበት እንትን ንፋስ እየወሰደበት አይተክልም ዛፍ ወስዶ። ስለዚህ እኛ መስራት ያለብን መስራት አለብን። ቢያንስ እንኳ አንድ ሰው እንዲያው 100 300 መትከሉን ይቅረው፣ አረ እንዲያው 100 100 ተክሎ መቶዎችን ያጽድቅ። ምን ያደርጋል? አንድ ፍየል 10 ብትወልድ ምን ያደርጋል? ሁለቶችን ብትወልድና እነዛ ጥሩ አድርጋ አጥብታ ለሽያጭ በወር ውስጥ ብታደርስልኝ ይሻላል። ስለዚህ ችግኝ ተተከለ የሚለው ሳይሆን መተከሉ ከተተከለ በኋላ ውጤታማ የሚሆንበትን ሁኔታ እንዲያው እነ ግብርና ጽሕፈት ቤት ላይ ያለው አካላት እነ ጌትነት ክትትልና ቁጥጥር አድርጋችሁ መፍትሄ ቢሰጠው። አሁን የተተከለው እውነት ካሁን በፊት የተተከለው እንደ ቋሚ ኮሚቴ አይተነዋል። የት ደርሷል ነው ዙሮ ዙሮ ያውቁታል። እነሱም ችግሩ ዋይም ሰው ያውቃል። የዚህን ችግር የችግር እሱ ለመደረግ ነው። የላይ ታች ነው በደንገር ቀጠና ስለ ለምሳሌ አንድ ችግኝ ጣለ እንትን ሽባ ተክለዋል። ሽባ ተክለው ሽባው በራሱ ሊወጥ ነው። አተካከሉ ራሱ ለይስሙ አይደለም፣ ይሄ ለይታይ አይደለም መስራት ያለብን ለህሊና ለሌላ ችግሩ መስራት ተክላል። ከዛ አለት ላይ ማለት ነው ወደ ሽባ ተክሎ የሚለው እኛ እኮ አምና የተከልነው እንትን አይታችኋል። ያን ጉድጓድ እኮ ማንም ልካስ ሳይሰጠው በራሷ ችግኝ ወስዶ የሚሰጥበት condition ይፈጠራል። አንድ ቀን 100 ተክል 100 አንድ ያየ ሰው መናገር ስለሚግማች ሽባው። ስለዚህ ከዚህ ጋር ተይዞ የችግኝ ተከላ ላይ እንትን ቢደረግበት ምን አለ? ሌላ ከማህበራት ጋር ተይዞ እኔ መስተካከል ያለበት ነገር ቢስተካከል ደስ ይለኛል። አሁን በየዓመቱ ይሄን ያህል የኦዲት ጉድለት፣ ይሄን ያህል የኦዲት ጉድለት መባል አለበት። የሚመለከተው አካል አሁን መፍትሄ እገዛ እያደረገ እንዳልሆነ ነው የሚታየው። ለምሳሌ እዛ እንትን ሄደን ነበር የቋሚ ኮሚቴው እና በእነሱ ዘንድ የተጠየቀ ጥያቄ አለ። ክስ የመሰረቱበት ክስ መስርተው ያስመለሱት ብር የተሻለ ብር አለ ጽሕፈት ቤቱ በራሱ ማለት ነው። ነገር ግን በዞን አቃቢ 2 ሚሊዮን ብር ክስ ተመስርቶ ማለት ነው 2500 ብር ምን ማለት ነው? 2500 ብር መልስ መስጠት ማለት ምን ማለት ነው? ስለዚህ በላተኛው ማብዛት ማለት ነው። ከዛ በተጨማሪ በወረዳ አቃቢ ሕግ እንትን ክስ ተመስርቶ ምንድነው ወደ 8000 አካባቢ ምናምን ክስ ተመስርቶ 60 ሺህ ብር ብቻ ነው የተመለሰው። 800 ሺህ 800 ሺህ 805 ሺህ 115 ብር ተጠይቆ 60 ሺህ ብር ብቻ ናት የተመለሰው። ምን ማለት ነው? ስለዚህ እኛ ለእነዚህ ሰዎች እንትን እያደረግን ነው፣ በር እየከፈትን ነው ማለት ነው። እኔ እንደውም ይገርማችኋል፣ ከእንግዲህ በኋላ ማህበራት የሚገባ ሰው እንደዛላችሁ እኔ ነኝ ብሎ የሚፋጅ ሰው ነው የሚመስለኝ። አሁን ራሱ እኔ ነኝ ማህበራት የሚገባ፣ እኔ ማህበራት የሚገባ ማለት ነው። ምክንያቱም ምን አለ ከፋት 400 ሺህ ብር ተከፍላ እኮ እንትን 400 ነው 500 ሺህ ብር አጸደ ማርያም ብላ የማትንቀሳቀስ ምንድን ነው የሚባል እንትን ምነው እዛው ውስጥ ክስ እንዳትወጣ አይነት። እኔማ ግደኛ አጸደ ማርያም እቀመጣለሁ ያን ብር ካገኘሁ ሰፊ የት ኢንተርኔት አሜሪካ ትሄድ ምንም አትዳዛ ከዛ ውጭ። ስለዚህ እንደዚህ አይነት እንትን ያለ ነገር ላይ ጥንቃቄ ቢደረግበትና ሌላ እዛ ላይ ከዛው ስንገመግም ምንድን ነው ይህ ብር የለውም ሀብት የለውም ምን ይበል ይህ እንዴት አድርገን ክስ እንመሰርታለን? ቢያንስ በፍርድ በእንትን መጠየቅ አለበት፣ በወንጀል የሚሆን በወንጀል መጠየቅ ያለበት አካል መጠየቅ ቢገባው እንዲያው እዚህ ላይ እነ ይርጋለም ስላሉ እንዲያው ምንድነው መሰረታዊ ምክንያቱ ይህ ነገር ምንድነው መሰረታዊ ምክንያቱ የሚወቀው ይህ አካል በቃ ይህ ችግር ካለበት ይህን ይወቅና ከዛ በኋላ ነገ ከነገ በኋላ ለሚያስገባው አካል እናደርገን መፍትሄ ማስቀመጥ ባለበት አግባብ መፍትሄ ቢያስቀምጥ የተሻለ ይሆናል የሚል ነገር ነው ያለኝ። ከዚህ ውጭ በሆነ አግባብ ግን ይኸው እጅ ለእጅ ተያይዘን በቃ ለውጥ ማምጣት ባለብን አግባብ ተንኮል መተነኳኮል ብቻ ሳይሆን ለውጥ በሚያመጣ መልኩ ብንራመድ የተሻለ ነው የሚል ማጠቃለያ ከመስጠት በተጨማሪ እንዲያው እዛችን እንትን ጉዳይ አላነሳትም። አሁን በቃ ያዘው ታጥሮ ድረስ እንጂ እንግዲህ በኋላ ማንሳትም አልፈልግም። ባለቤቱ ማን እንደሆነ ስላላወቅኩትኝ አሁን ያ የዛ ትምህርት ቤት ጉዳይ እንግዲህ እንደ ቁራ መለፍለፍ ስለሌለብኝ አናግሬያለሁ። ከዚህ ውጭ አጥሮ ወድቆ ራሱ ትምህርት ቤቱ ቢዘረፍ ማለት ነው እኔ ተጠያቂም የመሆንበት እንትን ይፈጠራል ብዬ አልገምትም። ስለዚህ እንዲያው በጣም አሁን ብታዩት ተገር እንትን ብሎ አንዲት ናት፣ አንዲት ብረት ናት ብቻ አፋፉ ላይ ያለች አሁን ሙሉ ሊወድቅ ማለት ነው እንዳለ። ስለዚህ የዛን ተቋም ጉዳይ ቅድም ተናግሬያለሁ። ተቋም የሁላችን ነው፣ የእናንተ ብቻ ሳይሆን እዚህ ላይ ትኩረት ቢሰጥ የሚል ነገር ነው። በዚህ ማህበረሰብ መወቀስም የለባቸውም። በቃ በታሪክ አጋጣሚ እናንተ መወቀስ የለባቸውም። ምክንያቱም የችግሩ ባለቤት ማን እንደሚ አሳውቆ መልቀቅ ግድ ይላል። እዚህ ላይ ከዚህ የሚነሳ በባለፈው ያነሳናቸው ጥያቄዎች የደንገርበር ጉዳይ፣ የአጸደ ማርያም ጉዳይ፣ ሌሎች ወደ 8 ነጥቦች አሉ። እንዲያው ጋሽ ታዴ እዛ ላይ ትኩረት ተደርጎ ቢሆን መልስ መጀመሪያ ላይ መመለስ ባለበት መመለስ አለበት። ሌላ ከዚህ ከእንስሳት ጋር የተነሳ ማለት እንዴ ከባድ rumor የሆነ እዚህ እንስሳት ጽሕፈት ቤት ጋር ተያይዞ፣ እንስሳት ልማት ጽሕፈት ቤት ጋር ተያይዞ እነዛም ለተከበረው ምክር ቤት መምጣት አለበት። ሌላ ግን ለወደፊት እንትን ማለት የለበት። በቃ ይሄ ሪፖርት መቅረብ የለበትም። አሁን ባጭሩ ትናንትና አንድ እዚህ ላይ ሪፖርቶች ያው እየተንከባለሉ የሆናቸው ሲል ነበር። እዚህ ያው ቁጥር እየተቀየረ እኮ ነው አሁን ሀገር የበጠበጠ ዞሮ ዞሮ አሁን በቁጥሩ እድገት በቁጥሩ እንትን የሀገሪቱ እድገት ቢመጣ አሪፍ ነበር። ነገር ግን ቁጥር መጨመር እድገት መቀነስ፣ ያ ነገር ደግሞ ለእኛም ሊበጀን ይችላል ብዬ አልገምትም። ስለዚህ እኔም የተሰጠኝን ኃላፊነት ልወጣ፣ በተመሳሳይ ሌላውም አካል የራሱን ኃላፊነት ተወጣ። የሀገርን ዕዳ የራሴን ከተወጣው ነገ ሌላው ሊወጣ የሚችል የሚል አስተያየት ለመጨመር ፈልጌ።
አፈ ጉባኤ፣ ምክትል አፈ ጉባኤ፣ እኔ ትምህርት ጥራት ላይ ብለውታል። እኔ የምናገረው ነገር የለም። ግን መሬት የትምህርት ቤት መሬቶች ላይ ነው መናገር የምገባው።